ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘናል። ኦፌኮ አባላትና አመራሮቼን ማሰርና መግደሉ ቀጥሏል አለ። የዶክተር ሲሳይ ጥያቄና የከንቲባ አዳነች ምላሽ፣ ደሞዝ የማይከፈላቸው የመንግስት ሰራተኞች የሚሉ ርዕሶችን የተመለከቱ መረጃዎችን ወደ እናንተ እናደርሳለን። እንድትከታተሉ እንጋብዛለሁ። በአዲስ አበባ ከተማ ከተጀመረ አንድ ወር ከ15 ቀናት ባስቆጠረው የኮሪደር ልማት ፕሮጀክት 5135 ቤቶች እንደተነሱ የከተማይቱ ከንቲባ አዳነች አቤቤ ተናገሩ። ይህንን ተከትሎ ዶክተር ሲሳይ መንግስቴ ያቀረቡትን ጥያቄና የከንቲባ አዳነች ምላሽን ኢትዮጵያ ኢንሳይደር እንደሚከተለው አስቀርቶታል። አድምጠን እንመለስ።
ያየሁት ከ2015 ዓ.ም ጀምሮ ዝግጅት እንደተደረገ ያመለክታል። እንደዛ ከሆነ ቤት የማፍረሱና ሰዎችን የማስለቀቁ ሂደት ለምን በጥድፊያ ስራ ላይ እንዲውል ተደረገ የሚል ጥያቄ አነሳለሁ። ምክንያቱም ጊዜ ከወሰድ ካለፈው ዓመት ጊዜ ጀምሮ ከሆነ አሁን 2016 አጋማሽ ላይ ነው የማስለቀቅ ስራው የተጀመረውና ጊዜ ሰጥቶ፣ በቂ ጊዜ ሰጥቶ ተገቢ ትክም በእርግጠኝነት አቅርቦ የሚወሰድ እርምጃ ማንም ሊያስከፋ አይችልም። ህዝብን ለማወያየት ጥረት ተደርጓል። ቀደም ሲል በቀረበ ሪፖርትም ላይ ሰምቻለሁ። ክብርት ከንቲባዋ ደጋግመው ህዝብን እንዳናገሩ ሰምቻለሁ። እሱ እንደተጠበቀ ሆኖ አሁንም ድረስ ግን በቀረበው ሪፖርት ላይ 1135 ሰዎች አሁንም ትክ አላገኙም ወይም ቤት አላገኙም የሚል ነው። 4000 አግኝተው ሌሎቹ አላገኙም። ስለዚህ 80% ብቻ የተነሺ የሆኑ ሰዎች ትክ ቦታ እንዳገኙ ወይ ቤት እንዳገኙ ያመለክታል ሪፖርቱና ለምን 1135 ሰው ማለት ቀላል አይደለም። በዚህ ወቅት፣ በዚህ የኑሮ ውድነት፣ በዚህ ጊዜ ተረጋግቶ የሚኖርበት አጋጣሚ ካልተፈጠረ የሚሰራውን ስራ ሁሉ በዜሮ ድምር የሚያባዛ ነው የሚሆነውና እሱ ለምን ግምት ውስጥ አልገባም? የግድ በዚህ 3 ወር ውስጥ ስራ ማለቅ አለበት ወይ? በጊዜ ተለክቶ ስራ መሰራት አለበት። ልክ ነው። አምናም የ90 ቀን እቅድ ተብሎ ውጤታማ ስራዎች ተሰርተዋል። ሁልጊዜ ግን በዚህ መልክ በዘመቻ መሰራት አለበት ወይ የሚል ጥያቄ ያስነሳና ነገሮች በተረጋጋና በታቀደ መልኩ እንዲሄዱ ለማድረግ መሰራት የለበትም ወይ? አንዳንድ ቦታ አዲስ ህንፃዎች፣ የተጀመሩ ህንፃዎች ሳይቀሩ እኮ ይሄ ልማት ነክቷቸዋል። ስለዚህ የፍቃድ አሰጣጣችን፣ የመሐንዲሶች የባለሙያዎቻችን ራዕይ የወደፊት የመገመት፣ የከተማዋን እድገት የማሰብ፣ መሪዎቹም እንደዛው በዛ ደረጃስ በደንብ መታየት የለብንም? ከዛ ምን ትምህርት አገኘን የሚለውም አብሮ እንዲመለስ እፈልጋለሁ።
የተከበሩ ዶክተር ሲሳይ መንግስቴ ያነሱት ወደ 1035 አካባቢ የሚሆኑ ሰዎች አንድም ሰው ከዚህ ቁጥር ውስጥ አንድም ሰው ቤት ሳይሰጠው ተነስቶ ሌላ ቦታ የገባ ሰው የለም። በተለይ የመንግስት ቤት ተከራይ፣ የቀበሌ የክራይ ቤቶች፣ የቤተ ክህነት ጭምር ማለት ነው። ለመጀመሪያ ጊዜ ነው እንደዚህ ማስተናገድ ውስጥ የተገባው። ከዚህ በፊት ለክራይ ቤቶች ወይም ደግሞ የፌዴራል ቤቶች ኮርፖሬሽን ቤትን ራሱ ከተካ ተካ፣ ካልተካ ከሌለው የራሳቸውን አማራጭ ይፈልጋሉ እንጂ ከተማ አስተዳደሩ። ሌላው ቁጥር ደግሞ የሚያመላክተው ግለሰቦችን ነው። የግል ቤቶች የምንሰጣቸው አንድ ካሳ ነው፣ ሁለተኛ መሬት ነው። ከዛ ውጪ የሞራል ካሳ ለሁሉም ነው የሚከፈለው። እነሱ የቤት ክራይ ከፈል ናቸው፣ ህጉም ስለሚፈቅድ ቤታቸውን እስከሚገነቡ፣ አዲሱ ቤታቸውን እስከሚገነቡ የቤት ክራይ ከፈል ናቸው። ካሳና መሬት ምትክ ላይ እንግዲህ ሰው ፍላጎቱ ብዙ ነው፣ ይመርጣል። በሚመርጥበት ሰዓት ሂደቶችን መጨረስ መግባባት ያስፈልጋል። ምርጫው ምንድን ነው? በግልጽነት ለማንሳት ተመሳሳይ ደረጃ መሬትን በሚፈልጉበት ሰዓት በነበሩበት ልክ ነው የሚያገኙት። ከ100 ካሬ ላይ ከተነሱ 100 ካሬ ነው። ደረጃው ግን ሁለትም አንድም ደረጃ ዝቅ ካለ በእጥፍ እየጨመረ ይሄዳል የመሬቱ ስፋት። ስለዚህ ይሄንን ሲያውቁ፣ ህጉን በደንብ ስለማያውቁት፣ ይሄ እድል እንዳለ ሲያውቁ ሀሳባቸውን ቀይረው እንደገና process የጀመሩም አሉ። ያልተስተናገዱ ያላለቀ ውስጥ ነው የያዝናቸው። እንዲህ እንዲህ የታወቀ ምክንያት እንጂ ተጣድፈን ከቤት ስላስወጣን እንዳልሆነ ሪፖርቱ ጠቅለል ስላለ ጥያቄ ያስነሳል።
በተነሳው መሰረት ሁኔታው ይሄ እንደሆነ ለማሳየት ነው።
ደሞዝ በጊዜው የማይከፈላቸው የመንግስት ሰራተኞች ጭንቀት በወላይታ። በአዲሱ የደቡብ ኢትዮጵያ ክልል ወላይታ ዞን የደሞዝ መዘግየትና ተቆራርጦ መከፈል ችግር ውስጥ እንደከተታቸው የመንግስት ሰራተኞች ተናገሩ። ወላይታ ዞን 16 ወረዳዎችና 6 የከተማ አስተዳደሮችን የያዘ አስተዳደር ሲሆን 64 ሺህ የሚሆኑ የመንግስት ሰራተኞችም አሉት። ዞኑ ከ2012 ዓ.ም ጀምሮ የሰራተኞች የደሞዝ ክፍያ ላይ ቅሬታዎች ሲነሱበት የቆየ ቢሆንም ችግሩ ካለፈው ዓመት ጀምሮ ተባብሶ መቀጠሉን ሰራተኞች ይህንን ዘገባ ላጠናቀረው ለቢቢሲ ተናግረዋል። ደሞዝ በወቅቱ አለመከፈልና ክፍያ ሲፈጸም ደግሞ በፈረቃ አሊያም ተከፋፍሎ እንደሚፈጸም፣ ይህም በኑሯቸው ላይ ጫና ከማሳደር ባለፈ በአካባቢው ላይ ቀውስ እያስከተለ ነው ብለዋል። በዞኑ የስራ ዕድል ፈጠራና ኢንተርፕራይዞች ልማት ቢሮ ሰራተኛ የሆኑና ስማቸው እንዳይጠቀስ የጠየቁ አንድ ግለሰብ በወላይታ ዞን ያለው የመንግስት ሰራተኞች የደሞዝ አከፋፈል ሁኔታ አብዛኛውን ሰራተኛ ጭንቀት ውስጥ ከቶታል ይላሉ። የመጋቢት ወር ደሞዝ ሚያዝያ 17 2016 ዓ.ም እንደተከፈላቸው የሚናገሩት ሰራተኛው ይህም ሙሉ ደሞዛቸው ሳይሆን 60 እና 70% የሚሆነው ብቻ ተቆርጦ እንደተሰጣቸው ገልጸዋል። ሰራተኞች የሚዘገይ ደሞዝና በአሁኑ ወቅት ያለው ኑሮ ውድነት ቤተሰባቸውንና ራሳቸውን በአግባቡ ለማስተዳደር ትግል ጭንቀት እንደፈጠረባቸው ተናግረዋል። በዞኑ ዋና መቀመጫ ሶዶ ከተማ በሚገኝ አንድ ትምህርት ቤት መምህር የሆኑ ሌላ የመንግስት ሰራተኛ የደሞዝ አከፋፈሉን ሲያስረዱ ሁልጊዜ ደሞዝ ይቆራረጣል። 30 ካለፈ በኋላ ወይም የወሩ መጨረሻ እስከ 10 ባለው ነው የሚገባው። ሲከፈልም 40%፣ 50%፣ 60% አድርገው ነው የሚያስገቡት። ቀሪው ቀጣይ ደሞዝ እስኪመጣ ድረስም አይገባም ይላሉ። በዚህም የመንግስት ሰራተኛው ተስፋ እየቆረጠ ነው የሚሉት መምህሩ መኖር አቅቶናል ሲሉ ጫናውን ይገልጻሉ። ልጆቻችንን ትምህርት ማስተማር አልቻልንም፣ መቀለብ አልቻልንም የሚሉት መምህሩ ወርሃዊ አስቤዛቸውን በዱቤ ለመግዛት እንደተገደዱ ተናግረዋል። ተቀናንሶ የሚገባውን ደሞዝ እንደምንም ቆጥበን በብድር ዕቃ ከሱቅ እንወስዳለን። በደሞዝ ይከፈላል ተብሎ ነው አስቤዛና እህል የሚወሰደው። ከዚያ ደሞዝ ሲገባ የቀደመውን ዕዳ ከፍለን ቀጣዩን ደግሞ በብድር እንወስዳለን ሲሉ ጫናውን ያስረዳሉ። የስነ ልቦና ጉዳት እየደረሰብኝ ነው የሚሉ ሌላ የመንግስት ሰራተኛ ደግሞ የቤት ኪራይ መክፈል ባለመቻላቸው ልጆቼ ጎዳና እንዳይወጡ ስል የቤት ኪራይ ተበድሬ ከፍያለሁ ይላሉ። የመጋቢት ወር ደሞዛቸው እስካሁን እንዳልተከፈላቸው የሚናገሩት በዞኑ በሚገኝ አንድ ጤና ጣቢያ ውስጥ የጤና ባለሙያ ሕይወታችን እየተናጋ ነው ሲሉ በምሬት ተናግረዋል። የተከራየሁት ቤት የዚህኛውን ወር ካልከፈልክ እያሉ ሞራሌን እየጎዱት ነው። ከየት አምጥቼ ነው የምከፍለው? እህል ካልተፈጨስ ምኑ ይበላል? አስቤዛም የትኛውንም ነገር መግዛት አልተቻለም ሲሉ ጫናውን የሚያስረዱት ባለሙያው በባለቤታቸው ገቢ ምክንያት እንደ ባልደረቦቻቸው የከፋ ሁኔታ ውስጥ አለመውደቃቸውን ጠቅሰዋል። ለሕዝቡ የዕለት ከዕለት አገልግሎት የሚሰጡ የመንግስት ሰራተኞች የሰሩበት ወርሃዊ ደሞዝ በአግባቡ ስለማይከፈላቸው በስራቸው ላይ ጫና እየፈጠረ መሆኑንም አልደበቁም። የመንግስት ሰራተኛው ህዝብንና መንግስትን ማገልገል አልቻለም፣ ቢሮ መግባት አልቻለም፣ ልጆቹን ማስተማር፣ ህይወቱን ማስቀጠል አልቻለም እና ከባድ ችግር ውስጥ ነው ያለነው በማለት ሌላ የመንግስት ሰራተኛ ያሉበትን ሁኔታ አስረድተዋል። እንደ ትምህርትና ጤና ባሉ ማህበራዊ ግልጋሎት ሰጪ ተቋማት ሰራተኞች ስራ በማቆማቸው ደጃቸውን እየዘጉ ነውም ብለዋል። በደሞዝ ምክንያት 24 ሰዓት መስራት ያለባቸው የጤና ተቋማት ባለሙያዎች ምሽትና በሳምንቱ ማብቂያ ቀናት ስራ እንደማይገቡ የሚናገሩት የጤና ባለሙያ ይህም ማህበረሰቡ የሕክምና አገልግሎት እንዳያገኝ እያደረገ ነው ይላሉ። ሞራሉ የተጎዳ የመንግስት ሰራተኛ፣ የሚበላውን ያጣ የጤና ባለሙያ ታማሚውን ያክማል ተብሎ አይታሰብም። ላለመወቀስ ብለው ለመታየት አንድ ሁለት ሰዎች መደበኛውን የስራ ሰዓት 8 ሰዓትን አክብረው የሚገቡ አሉ እንጂ ምሽት፣ ቅዳሜና እሁድ የጥበቃ ሰራተኛ እንኳን አይገኝም ሲሉ ማህበረሰቡ ላይ እየደረሰ ያለውን ተጽዕኖ ይናገራሉ። ቢቢሲ ያናገራቸው ሁለት መምህራንም ደሞዝ በሚዘገይባቸው ቀናት መምህራን ወደ ትምህርት ቤቶች እንደማይሄዱና ተማሪዎችም ከትምህርት ቤቶች እንደሚቀሩ ገልጸዋል። ሰው እየተራበ ማስተማር አይችልም። ደሞዝ ሳይከፍል ደግሞ ለምን አላስተማርክም ብሎ ማስገደድ አይቻልም። መምህራን በግል ትምህርት ቤቶች ካልሆነ በስተቀር ደሞዝ 30 አልፎ እስከ 5 የማይገባ ከሆነ መሰረታዊ ወጪያቸውን መሸፈን አይችሉም። ከዚህ ጋር ተያይዞ ትምህርት ቤቶች መምህራን ስለማይገቡ ዝግ ይሆናሉ ሲሉ አንድ መምህር ተናግረዋል።
የወላይታ ዞን የመንግስት ሰራተኞች የደሞዝ በጀት ለአፈር ማዳበሪያ ዕዳ እና እንደ ውሎ አበል እንዲሁም ነዳጅን ለመሳሰሉ ወጪዎች ክፍያ እየዋለ ነው ሲሉ ቢቢሲ ያናገራቸው ሰራተኞች ቅሬታቸውን ያቀርባሉ። ከአካባቢው መስተዳደር ምንም ምላሽ አላገኘንም በማለትም የክልሉና የፌዴራል መንግስቱ ጣልቃ ገብቶ ችግሩን እንዲፈታ ተማጽነዋል። የወላይታ ዞን አስተዳደር የችግሩ ምንጭ የገቢና የወጪ አለመጣጣም ነው በማለት የመጋቢት ወር ደሞዝ ከክልሉ በተገኘ ብድር ከሰሞኑ ስለመከፈሉ ተናግሯል። የዞኑ ፋይናንስ ቢሮ ኃላፊ አቶ መብራቱ ጳውሎስ የጥሬ ገንዘብ እጥረት ነው ሲሉ ለደሞዝ ቀውሱ ዋነኛ ምክንያቱን ያስቀምጣሉ። አንድ ወረዳ ጡረታን ጨምሮ በወር 23 ሚሊዮን ብር ደሞዝ የሚከፍል አለ። ይህ ወረዳ ዓመታዊ በጀቱ 150 ሚሊዮን አካባቢ ነው። የሰራተኛ ደሞዝ በጀቱ ግን ወደ 200 ሚሊዮን ይገባል በማለት ላለው ከፍተኛ ወጪ ማሳያ ያነሳሉ። ከዚህ ባለፈ ዞኑ ለአፈር ማዳበሪያ ዕዳ ከበጀቱ ቀንሶ መክፈሉ እንዲሁም ከመጠን በላይ የሰራተኞች ቅጥር መፈጸሙን ችግሩ እንዳመጣው ኃላፊው ተናግረዋል። ችግሩ በተለይም ገቢ የሌላቸውና ወጪያቸው ከፍተኛ ነው በተባሉ በስድስት ወረዳዎች ላይ የጎላ ነው የሚሉት አቶ መብራቱ በዞኑ አስተዳደርም ገቢን በ75% ማሳደግ፣ ወጪውን መቀነስ እንደ መፍትሄ ተይዟል ብለዋል። ዞኑ ለገጠመው ችግር ልዩ እቅድ እንደነደፈ የተናገሩት ኃላፊው በቅርብ ወራት ከችግሩ እንወጣለን በማለት ለሰራተኞች ተስፋ ሰጥተዋል። ኦፌኮ አባላትና አመራሮቹ ላይ የሚፈጸመው እስር፣ አስገድዶ መሰወርና ግድያ ተባብሶ መቀጠሉን ገለጸ። በፕሮፌሰር መረራ ጉዲና የሚመራው የኦሮሞ ፌዴራሊስት ኮንግረስ ይህንን የገለጸው ትላንት ባወጣው መግለጫ ሲሆን፣ ይሁን እንጂ ይሄ ድርጊት ከአመፅ አልባ ትግሉ ለአፍታም እንደማያናጥበው አስታውቋል። ይልቁንም የአገዛዙን ቅቡልነት ማጣት፣ ተስፋ መቁረጥና ስርዓት አልበኝነት የሚያሳይ ነውም ብሏል። ከመጪው ምርጫ በፊት የፖለቲካ ምህዳሩን የማጥበብ የአገዛዙ ዘዴ መሆኑንም አክሎበታል። ምንጊዜም ሚዲያ የተመለከተው መግለጫ አቶ ሾመኒ ቤኛ ራቦ የተባሉ አመራሩ በአዳማ ከ10 ቀናት በፊት፣ አቶ ሶርሳ ሲማ የተባሉ አባሉ ደግሞ በቱሉ ቦሎ ከአንድ ወራት በፊት መታሰራቸውን ኦፌኮ በማሳያነት የጠቀሰበት ነው። አክሎም አቶ ደጀኔ ጉርማ የተባሉ አመራሩ ከወር በፊት ታግተው ተወስደው እስካሁን torture እየተፈጸመባቸው እንደሚገኝ፣ አቶ አበበ ዋቅጅራ የተሰኙ አመራሩ ደግሞ በቡራዩ ከታሰሩ 2 ወራት ሊሆናቸው እንደሆነ ገልጿል። አቶ መሐመድ ዶዮ የተባሉ አባሉ በድሬ ወረዳ ሜጋ ከተማ በህገ ወጥ እስር ላይ ከሳምንት ጀምሮ እንደሚገኙ እንዲሁም መለሰ ጫላና ፍቃዱ አያና የተባሉ አመራሮቹ በኃይል እንዲሰወሩ ከተደረጉ ዓመት ከ6 ወራት እንዳለፋቸው አብራርቷል። በእስር የሚገኙ አባላቱና ደጋፊዎቹ ያለ ፍርድ ቤት መያዣ መታሰራቸው ፍርድ ቤት እንዳልቀረቡ የገለጸው ኦፌኮ መንግስት ይህንን ድርጊቱን በአስቸኳይ እንዲያቆም አሳስቧል። የኢትዮጵያ ሕዝብ በአጠቃላይ በተለይም ደግሞ የኦሮሞ ሕዝብ አመፅ አልባ ትግሉን አጠናክሮ እንዲቀጥልም ኦፌኮ ጠይቋል። የሚያዝያ 19 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።